መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 22። የይሁዳ ንጉሥ አካዝያስ። ከአረቦች ጋር ወደ ሰፈር የመጡት ወራሪዎች ታላላቅ ወንድሞቹን ሁሉ ገድለዋቸው ስለነበር የኢየሩሳሌም ሕዝብ የኢዮራምን የመጨረሻ ልጅ አካዝያስን በአባቱ ምትክ አነገሱት። ስለዚህ የይሁዳ ንጉሥ የኢዮራም ልጅ አካዝያስ መግዛት ጀመረ። አካዝያስ በነገሰ ጊዜ ዕድሜው 22 ዓመት ነበር። በኢየሩሳሌም ተቀምጦም አንድ ዓመት ገዛ። እናቱም ጎቶልያ የተባለች የዘንበሪ የልጅ ልጅ ነበረች። እናቱ ክፋትን እንዲያደርግ ትመክረው ስለነበር እርሱም በአክዓብ ቤት መንገድ ሄደ። ከአባቱ ሞት በኋላ የአክዓብ ቤት አማካሪዎቹ በመሆን ወደ ጥፋት ስለመሩት የአክዓብ ቤት እንዳደረገው ሁሉ እርሱም በእግዚአብሔር ፊት ክፉ ነገር አደረገ። እንዲሁም የእስራኤል ንጉሥ የአክዓብ ልጅ ኢዮራም የሶርያን ንጉሥ አዛሄል ለመውጋት ወደ ሬማት ገላድ በሄደ ጊዜ የእነዚሁኑ ሰዎች ምክር ተከትሎ ከኢዮራም ጋር አብሮት ሄደ። ሶርያውያንም ኢዮራምን አቆሰሉት። ስለዚህ ከሶርያ ንጉሥ ከአዛሄል ጋር ባደረገው ጦርነት ሬማት ላይ ከደረሰበት ቁስል ለመዳን ወደ ኢይዝራኤል ተመለሰ። የአክዓብ ልጅ ኢዮራም በመቁሰሉም የይሁዳ ንጉሥ የኢዮራም ልጅ አካዝያስ ሊጠይቀው ወደ ኢይዝራኤል ወረደ። አካዝያስ ኢዮራምን ለመጠየቅ መሄዱን እግዚአብሔር ለአካዝያስ መውደቅ ምክንያት አደረገው። አካዝያስ እንደደረሰም የናሜሲን ልጅ ኢዩን ለመቀበል ከኢዮራም ጋር ወጣ። ኢዩም የአክዓብን ቤት እንዲያጠፋ እግዚአብሔር የቀባው ሰው ነበር። ኢዩ በአክዓብ ቤት ላይ ፍርድ በሚፈጽምበት ጊዜ አካዝያስን ያጅቡ የነበሩትን የይሁዳን መሳፍንትና የዘመዶቹን ወንዶች ልጆች አግኝቶ ገደላቸው። ከዚያም አካዝያስን ለመፈለግ ሄደ። የእርሱም ሰዎች አካዝያስን በሰማርያ ከተደበቀበት አግኝተው ያዙት፣ ወደ ኢዩም አምጥተው ገደሉት። እግዚአብሔርም በፍጹም ልቡ የፈለገው የኢዮሳፍጥ ልጅ ነው በማለት ቀበሩት። ስለዚህ ከአካዝያስ ቤት የመንግስቱን ስልጣን ይይዝ ዘንድ የሚችል ሰው አልነበረም። ጎቶልያና ኢዮአስ። የአካዝያስ እናት ጎቶልያ ልጇ መሞቱን ባየች ጊዜ የይሁዳን ንጉሣውያን ቤተሰብ በሙሉ አጠፋች። የንጉሥ ኢዮራም ልጅ ዮሳቤት ግን ከሚገደሉት መሳፍንት መካከል ኢዮአስን ደብቃ ወሰደችው፣ ከሞግዚቱም ጋር በእልፍኝ ሸሸገችው። የኢዮራም ልጅ የካህኑ የዮዳሄ ሚስት ዮሳቤት የአካዝያስ እህት በመሆኗ ሕፃኑን የደበቀችው ጎቶልያ እንዳትገድለው ነበር። እርሱም ጎቶልያ ምድሪቱን በገዛችበት ጊዜ ሁሉ በእግዚአብሔር ቤተ መቅደስ ተደብቆ 6 ዓመት አብሯቸው ኖረ። መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 22። የይሁዳ ንጉሥ አካዝያስ። ከአረቦች ጋር ወደ ሰፈር የመጡት ወራሪዎች ታላላቅ ወንድሞቹን ሁሉ ገድለዋቸው ስለነበር የኢየሩሳሌም ሕዝብ የኢዮራምን የመጨረሻ ልጅ አካዝያስን በአባቱ ምትክ አነገሱት። ስለዚህ የይሁዳ ንጉሥ የኢዮራም ልጅ አካዝያስ መግዛት ጀመረ። አካዝያስ በነገሰ ጊዜ ዕድሜው 22 ዓመት ነበር። በኢየሩሳሌም ተቀምጦም አንድ ዓመት ገዛ። እናቱም ጎቶልያ የተባለች የዘንበሪ የልጅ ልጅ ነበረች። እናቱ ክፋትን እንዲያደርግ ትመክረው ስለነበር እርሱም በአክዓብ ቤት መንገድ ሄደ። ከአባቱ ሞት በኋላ የአክዓብ ቤት አማካሪዎቹ በመሆን ወደ ጥፋት ስለመሩት የአክዓብ ቤት እንዳደረገው ሁሉ እርሱም በእግዚአብሔር ፊት ክፉ ነገር አደረገ። እንዲሁም የእስራኤል ንጉሥ የአክዓብ ልጅ ኢዮራም የሶርያን ንጉሥ አዛሄል ለመውጋት ወደ ሬማት